በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በምሕረት የጠበቀን እንደ በደላችን ያልፈረደብን ይህችን ቀን እንድናይ የፈቀደልን ከዚችም ሰዓት ያደረሰን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁንና መምህራችን መጋቤ ብሉይ መምህር አእምሮ ዘውዴ፣ ዘማሪ ወንድማችን ዘማሪ በሱ ፍቃድ፣ እንዲሁም በማሰንቆ ያገለገለን ወንድማችን የደብራችን መምህራነ ወንጌል፣ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ አኀው ዲያቆናት፣ የሰበካ ጉባኤ አባላት፣ የደብሩ የሰንበት ትምህርት ቤት ዘማሪያን፣ ምዕመናንና ምዕመናት እንደምን ዋላችሁ? እንኳን አደረሳችሁ። አሁን የደስታ ቀን ነው በእውነት። በዛሬው ዕለት ቅዱሳን መላእክትም የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስን ክቡር የሆነ ቅዱስ የሆነ ስጋቸውን በዝማሬ ያሳረጉበት እንደሆነ ሊቃውንቱ በማሕሌት አገልግሎታቸው ሲገልጹ አድረዋል። ልዩ የሆነ የጉባኤያችን መጀመሪያም እንደመሆኑ መጠን በጣም ደስ ብሎኛል። እንኳን አበዛ። አመስግኑ። ከዚህ በላይ እንበዛለን ብዬ ተስፋ አደርጋለሁ። ከዚህ በላይ እንበዛለን። የወንጌል አገልግሎቱ ይሰጣል። በእውነት ደስ የሚል የወንጌል አገልግሎት ነበር የተማርነው። በዝማሬውም ወንድማችን ያው አይገኙም ብዙ ጊዜና ያው ሲገኙ እንዲህ በዚህ መልኩ በዝማሬውም በምኑም በወንጌሉም አረስርሰውን ይሄዳሉ። ስለዚህ አሁንም ቃል አስገብቻለሁ። ምናልባት ይሄ ድምፅ የምኩራብ የዛሬ ሳምንት ጠዋት ማለት ነገ ቅድስት ነው። ከቅድስት በኋላ ጠዋት ደግሞ በጠዋት መርሃ ግብር አሁን እዚህ ቤተክርስቲያን የተያዙት የወንጌል አገልግሎት መርሃ ግብር አሁን ልዩ ጉባኤ ነው። ይሄ ወርሃዊ ልዩ ጉባኤ በ5 ይጀምራል፣ 6 በ7 ይፈጸማል ማለት ነው። የሆነውም ቢሆን ግን በ8ም ጠዋት የጠዋቱ መርሃ ግብር ይጀምራል ማለት ነው። አለ በ8ም ይቀጥላል። እንደ አጋጣሚ ሆኖ እኛ ተወያይተን ጉባኤውን አዘጋጅተነው እንደ ክፍለ ከተማ መመሪያ በ7ና በ8 ጉባኤ እንድታዘጋጁ የሚል መመሪያ ደብዳቤ ደርሶናል ዛሬና እኛ ቀደም ብለን እግዚአብሔርም አመላክቶን ጉባኤው ተዘጋጅቷል። ስለዚህ እሁድ እሁድ ሁልጊዜም ቢሆን ጠዋት በጠዋቱ መርሃ ግብር ላይ እሁድ እሁድ ሁልጊዜም ቢሆን በዘማሪያን በበገናና በአዳዲስ መምህራን፣ አዲስ መምህራን ማለት ምናልባት ከዚህ ያሉትን መምህራን እንደው በስራም በተለያዩ አገልግሎት ተለማምደናቸው ከሆነ አዲስ ነገር ይናገራሉ የምንላቸው አዲስ ሰዎች ስለምንፈልግ ነው እንጂ የእግዚአብሔር ቃል አይቀየርም። ግን ሁልጊዜም አዲስ እያደር አዲስ ነው የሚሆን። በአዳዲስ መምህራን ሲሰበክ የእግዚአብሔር ቃል አዲስ ስለሚሆን አዳዲስ መምህራን ላይ ናቸው አዲስ የሆኑ ማለት ነው። በሚዲያው ብታዩቸውም እዚህ ቦታ ላይ ደግሞ መጥተው እንዲያስተምሩ አዳዲስ መምህራን ጋብዘናል። እያደር አዲስ የሚሆነውን የእግዚአብሔርን ቃል ያስተምሩናል። እሁድ እሁድ ዘውትር ጠዋት በጠዋቱ መርሃ ግብር፣ ቅዳሜ ደግሞ ሁልጊዜም በማታው መርሃ ግብር። ስለዚህ በሳምንት 2 ቀን ይሆናል ጾሙ እስኪፈጸም ድረስ። ጾሙ ካለቀ በኋላ የቅዳሜው መርሃ ግብር ይቀጥላል። ጉባኤውን በዚህ መልኩ ማስታወቂያ ሰርታችሁ አገልግሎቱን እንዲሳተፉ አድርጓቸው የመጀመሪያ መልእክታችን ነው። ዛሬ ጥሪያችን አክብራችሁ ስለተገኛችሁ፣ ቤተ ክርስቲያን ያዘጋጀችውን ማዕድ ስለተመገባችሁ እንኳን ደስ ያላችሁ ይበላል። እንኳን ደስ ያላችሁ ለራሳችሁ። ይሄ ማዕደ እግዚአብሔር ነው። ማዕደ እግዚአብሔር ተዘጋጅቶ ደግሞ የሚበላው ሲጠፋ እንጨነቃለን እኛና ዛሬ ደስ ብሎናል። ሰርገኛው ሞልቷል ማለት ነው። በማዕደ እግዚአብሔር በተዘጋጀው ድግስ ላይ ሰርገኛው ሙልት ብሎ ይታያልና ከዚህ በላይ እንበዛለን። እግዚአብሔር ያብዛል። ነገም ይቀጥላል። ቅዳሜ ፍጻሜ ይሆናል። ቅዳሜ መጨረሻው የጉባኤው ፍጻሜ መምህር ጳውሎስ መልካ ሥላሴ ተገኝቶ በሚያስተምርበት የመጨረሻው የጉባኤው መዝጊያ ቀን ሊቃውንትም ቅኔ ያቀርባሉ። ደብራችን በቅኔ መምህራን የተከበበ ነው። እንኳን ደስ ያላችሁ በእውነት። ቅኔ የሚያመሰጥሩ ሊቃውንት ያሉበት ቦታ እንደመሆኑ መጠን በሊቃውንት ቅኔ ደግሞ በመምህራን አንድ የቤተ ክርስቲያን ዝማሜ ወይም አንድ ዜማ ይባላል። በዚህ መልኩ የጉባኤያችን ፍጻሜ ይከናወናል። በዚያ ዕለት አንዳንድ ጧፍ እንገዛለን ለራሳችን፣ ለሌለው ደግሞ ገዝተን እናካፍላለን። ሁላችንም ጧፍ ይዘን በዓሉን እናከብራለን። የጧፉ ምስጢር ስላለው ማለት ነው። ይሄን ለፍጻሜ ያብቃን እንላለን። ሌላው አሁን እኛ መጀመሪያ እናንተ እንድትመጡ ጥሪ እያደረግን ባለንበት ወቅት መምህራነ ወንጌሉ ያላቸውን ስጋት ምናልባት የእንትን ችግር እንዳይኖርብን መምህራን የምንከፍለው አበል እንዳናጣና ያሳስቡልን ብለዋል። ልንገራችሁ፣ ትቀበላላችሁ? ሀሳቡን ነው። አሁን መስጠት ያለ መስጠት የእናንተ ሀሳብ ነው። ግን ጉባኤው በዚህ መልኩ ይጠንክር፣ እኛም እንማር፣ እኛም ሳንጨነቅ መምህራንን በአግባቡ የትራንስፖርት ብለን መሸኘት እንድንችል እኛ እንደግፋለን የምትሉ ሰዎች ካላችሁ ከመምህራን ወንጌሉ ጋር መነጋገር ትችላላችሁ። ምናልባት የቤተ ክርስቲያኑ አካውንትም በሕጋዊ ያስገብታችሁ ይሄን ለወንጌል አገልግሎት ነው ያስገባሁት ብትሉ፣ ይሄው የደብሩ ምክትል ሊቀመንበር አሉ። በእሳቸው ፊት ነው የምናገረው። ሁለታችንን ፈርመን የምናወጣው ለወንጌል ነው የገባው። ለወንጌል የገባውን ለወንጌል አገልግሎት፣ ለደሞዝ የሆነውን ለአገልጋዮቹ ደሞዝ፣ ለልማት የሆነውን ደግሞ ለልማት እናውላለን። በዚህ እንታመናለን እኛ ደግሞ ማለት ነው። ስለዚህ ምናልባት የንግድ ባንክ ቁጥር ከሰጡኝ ምክትል ሊቀመንበሩም ቁጭ ብሎ ጉባኤውንም እየተከታተሉም ስለሆነ ቁጥሩን የደብሩን እሰጣችሁና እኔ ለወንጌል አገልግሎት ማስፋፊያ የሚሆን ይህን ያህል አስገብቻለሁ ብላችሁ ግን ቃል ትገቡልኛ ትነግሩኛላችሁ ማለት ነው። ያዙ፣ ስልክ ያዙ። ጨርሻለሁ። ይችን ቁጥር ልንገራችሁ ብዬ ነው። 1036 94 00 00 ካላችሁ በኋላ ሶስት ጊዜ አንድ አንድ ማለት ነው። 111 ይዛችኋል። ልጨምረው አንዴ። የንግድ ባንክ ነው፣ በቤተ ክርስቲያን ስም የተከፈተ 1036 94 00 111 ሶስት ጊዜ መጨረሻው። ስለዚህ በዚህ መልኩ አስገብቻለሁ። ይሄ ለጉባኤ ማስፋፊያ ብዬ ነው ያስገባሁት። ይሄኛው ደግሞ ለልማት ነው። ይሄ ደግሞ አስራት በኩራት ነው። ይሄኛው ደግሞ ለአባቶቻችን ለአገልግሎታቸው ለሚቀድሰው ውለው እንግዲህ ራት የሌለው ቄስ እንደ ልቡ አይቀድስ ይባላል። ሁሉም ስጋ ለባሽ ነውና ጉርስም ያስፈልጋልና በዚህ መልኩ በነፃነት አገልግሎታቸውን እነርሱም ሳይቸገሩ እንዲያገለግሉን እርቃናቸውን ሳይሆኑ ለብሰው እንዲያገለግሉን የበኩላችን አስተዋጽኦ እናደርጋለን። ምናልባትም ደግሞ አይ እኔ ይሄ አሁን ዘመኑ ያመጣው ወይም ቴክኖሎጂው ተጠቃሚ አይደለሁም፣ ግን ካለኝ ከኪሴ መስጠት እችላለሁ። ያ ማለት mobile banking ማስገባት አልችልም፣ ግን ካለኝ ላይ መሳተፍ እችላለሁ የምትሉ ካላችሁ ደግሞ የሚመለከታቸው አካሎች ስላሉ በመጨረሻ ላይ አባቶቻችን እየባረኳችሁ ማስቀመጥ ትችላላችሁ። ይህንን ጉባኤ በዚህ መልኩ በተለያዩ ዓለማት ለሚገኙ ክርስቲያኖች እያስተላለፉልን ያሉ ሚዲያዎች አሉ። አመስግኑልን በደንብ በእውነት። እንደዚህ ነው ማስተዋወቅ። እጃችሁ ላይ ያለውን ስልክ፣ ዘመን ያመጣውን ይህን ስልኩን ለመልካም ነገር ተጠቀሙበት። ይህን ወንጌል አሁን ስንቶች ይታደሱበታል፣ በውጭ ሀገር ሆነው ማለት ነው። ይህን ጉባኤ ስንቶች ይታደማሉ፣ ልክ እያሉ ይመስላቸዋል እዚህ ማለት ነው። ባሉበት በስደት ሀገር ሆነው ከኛ ጋር አብረው እየዘመሩ ይህንን ጉባኤ የሚሳተፉ ስለሚኖሩ ይህንን ጉባኤ ማስተዋወቅና ወንጌሉን ለዓለም ተደራሽ እንዲሆን ማድረግ ክርስቲያናዊ ግዴታችን ነው እላለሁ። በምሕረት የጠበቀን አምላካችን ስሙ የተመሰገነ ይሁን። ፍጻሜያችን ያሳምርልን። ከጻድቁ አባታችን ከአቡነ ገብረ መንፈስ ቅዱስ ረድኤት በረከት ያሳትፈን። የአባቶቻችን አምላክ የምንጸልየውን ጸሎት፣ የምንጸመውን ጾም፣ ያቀረብነውን አስራት በኩራት፣ መባ፣ በአጠቃላይ ያቀረብነውን መስዋዕታችን ተቀብሎ ለሀገራችን ሰላም፣ ለሕዝባችን ፍቅር፣ አንድነት ያደልልን ዘንድ ቸርነት በማለት ስሙን እንጠራለን።